ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው። ከቀን ወንጪፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ።
ስታስብ ስትጨነቅ ቆይተህ ሆድህን በትኩስ አየር ሞልተህ ከንፈርህ እስኪርገበገብ የምትተነፍሰው ትንፋሽ እሱ ትንፋሽ እኮ አይደለም። እሱ ድካምም አይደለም። እሱ መሬት ያላወረድከው ሐሳብ ነው። ለምን ስጋ አላለበስኩትም ብለህ አስብ። ለምን ይመስልሃል? እፍ ብለህ ስለተነፈስከው ነዋ። ሜላት በአባቷ ተናዳ ይሁን ሰልችታ ተነስታ ሄደች። እኔ ግን የመስማት ግዴታ ውስጥ ገብቻለሁ። ከአንድም ሁለት ጊዜ ሜላትን እንዲሰጡኝ ሽማግሌ ልኬ ነበር። አባቷ ራሱ ስላልመጣ ስላሉ ነው ያለ ደንቡ ያለ ወጉ ፍቅረኛዬን ለማግባት ለራሴ ሽማግሌ የሆንኩት። እና ራስህ እስኪፈነዳ በሚጨንቅ ሰዓት አትረፍ። ይልቁንም በርህን ዘግተህ አብዝተህ ተጨነቅ። ረፍት የምታደርግ ከሆነ በሌላ ጊዜ ከመጀመሪያው ጀምረህ ታስባለህ፣ ትጨነቃለህ። የሐሳቡን ብልት አላገኘሁትም። የሜላት አባት ጣቶች በወይኑ ጠርሙስ ወገብ ላይ እንደተጠመጠሙ የብርጭቆውን ወይን ዳንኪራ እያስደነሱ መናገራቸውን ቀጥለዋል። በልብ ወለድ ድርሰት ካልሆነ በቀር በአካል ለማግኘት በማይታሰብ ቤታቸው ውስጥ እኔና ፕሮፌሰር እንግዳ ብቻ ተሰይመናል። ሳሎኑ ታይቶ ባይጠገብም እንደ ጣረሞት ያረበበውን አስፈሪ ድባብ ሊቀይረው አልቻለም። ሁለት ወጣቶች ነበሩ። ማለዳ ተነስተው አለባበሳቸውን አሳምረው 4 ሰዓት ላለባቸው የሥራ ቃለ መጠይቅ ሊሄዱ ከቤት ወጡ። ብዙም ሳይሄዱ ከባድ ዝናብ ይጥላል። እናም መጠለል ግድ ሆነባቸው። ቢጠለሉ ደግሞ ያ በጉጉት ሲጠብቁት የነበረው ስራ ያመልጣቸዋል። ሁለቱም ትንፋሻቸው እስኪቆራረጥ ድረስ ተጨነቁ። በመሃል አንዱ በዝናብ ውስጥ መሄድ ጀመረ፣ ሌላኛው ግን ባለበት ቆየ። እነዚያን ሁለት ምስኪን ወጣቶች በዓይነ ሕሊናዬ አየኋቸው። ማን ትክክል የወሰነ ይመስልሃል? የሄደው ትክክል ሊሆን ይችላል፣ ግን ደግሞ ልብሱ ከበሰበሰ በኋላ ዝናቡ ቢያቆምስ ብዬ አሰብኩ። ልብሱ ረጥቦ እየተንቀጠቀጠ ለስራ ቃለ መጠይቅ ከሚያደርጉት ሰዎች ፊት መቆም ከባድ ነው። ምክንያቱም ለማንም ቢሆን መድረስህ እንጂ እንዴት እንደደረስክ ግድ አይሰጠውም። የተጠለለው ወጣት ጥሩ ወስኗል ብዬ አስባለሁ። እሱ ልክ ሊሆን አይችልም። መቼ እንደሚቆም ለማያውቀው ዝናብ ጊዜውን ማባከን የለበትም። አየህ ዳንኤል፣ እሱ እኮ እንደተጠለለ እግሩ እስኪድድ እየተጨነቀ ነው። ስንት ጊዜ ነፍሱን ቸንክሯታል። ስንት ጊዜ ፈጣሪውን አማሯል። ስለ ቆምክ ስለ አረፍክ ብቻ የሚቀየር ነገር የለም። የሄደውም እኮ ልብሱ በስብሶ ትልቅ ሰው ፊት መቅረቡ ያስጨንቀዋል። ግን ከሁለቱ ማን የሚደርስ ይመስልሃል? በከፊል በሐሳቡ ተስማምቻለሁ። እኔ ግን መስማት እፈልግ የነበረው ስለ እኔና ስለ ሜላት ጉዳይ ነበር። ለዚህ ነው ነገም በዚሁ ሐሳብ መጨነቅህ ካልቀረ ለምን ዛሬ ታርፋለህ ያልኩህ። በነገራችን ላይ ብዙ አማራጭ ሲኖርህ ነው አብዝተህ የምትጨነቀው። እዚህ ቤት ስንት መኝታ ክፍል፣ ስንት አልጋ ያለ ይመስልሃል? 15 መኝታ ቤቶች አሉ። ሁሉም አልጋዎች ናቸው። ግን እኔ አንዱ ላይ ብቻ ነው ተኝቼ የማድረው። እድሜ በደንብ እንዳበሰላቸው ገባኝ። የሜላት አባት እውነትም አስደንቀውኛል። ሜላትን ለምንድን ነበር የፈለግካት? በቀጥታ ወደ መጣሁበት ጉዳይ ሲገቡ ፍርሃቴ ይበልጥ ጨመረ። ሜሉ የወደፊት አጋሬ ባለቤቴ እንድትሆን ነበረ። ሳልንተባተብ የጀመርኩትን ሐሳብ በሰላም ጨረስኩ። በፍቅር ስንት ዓመት ቆያችሁ? ሲጠይቁኝ አይኔን አያዩም ነበር። ከ4 ዓመት በላይ። መልሴን ከዚህ በላይ ለማሳጠር አልቻልኩም። 4 ዓመት ከአንድ ወር ነው? አይደለም፣ 4 ዓመት ከ2 ወር ነው።
የሜላት አባት እያሾፉብኝ መሰለኝ። እኔስ ምን አስቆነጠረኝ? 4 ዓመት ከ5 ወር። ዝም ብለው ሲቆዩ ሰማይ እየተደፋብኝ መሰለኝ። ሜላት ይወደኛል፣ ስሜን ራሱ ደረቱ ላይ ተነቅሶታል አለችኝ። አበስኩ ገበርኩ። ሜላት ምን ሆና ነው? አፈቅራታለሁ፣ ግን ስሟን ደረቴ ላይ አልተነቀስኩም። የሜላት አባት ልየው ቢሉኝስ ብዬ ስለፈራው እየቀለደች ይሆናል እንጂ እኔ እንኳን ስሟን አልተነቀስኩም። ፊታቸው ላይ ምንም አይነት ስሜት አላነበብኩም። አሁንም እያሰቡ ዝም ብለው ቆዩ። ሜላትም ገብታ ቀረች። ማስተርስህን በምህንድስና ነበር የሰራኸው? ኧረ እኔ ጋዜጠኛ ነኝ። ከየት እያመጡ እንደሚዘባርቁ ግራ ገባኝ። ነገሩ ፊትህ አዲስ አልሆነብኝም። አስታወስኩ። ኧረ ሀገሬ ቴሌቪዥን ላይ የጠቅላይ ሚኒስትሩን ሹመት የዘገብከው አንተ ነህ። አስታወስኩ። ሜላት ምንድን ነው ያደረገችው? ምን ብላ ነው ለአባቷ የነገረችው? አዎ እኔ ነኝ። ፍቅራችንን ጥርጣሬ ውስጥ እንዳይከቱት ብዬ ግጥም አድርጌ ዋሸሁ። የሬዲዮ ጋዜጠኛ መሆኔን ሲያውቁ ምን ሊፈጠር እንደሚችል ያሰብኩት ከዋሸሁ በኋላ ነው። ዞረው ሲያዩኝ እንደ ጨው ሐውልት ደረቅኩ። ብርጭቋቸውን ይዘው ወደ መስኮቱ ሄዱና በግራ እጃቸው ነካ ሲያደርጉት መጋረጃው ሸርተት ብሎ ተከፈተ። እና ሜላትን ለምንድን ነበር ፈለግኳት ያልከኝ? ስንት ጊዜ ነው የምነግራቸው? ለአራተኛ ጊዜ እኮ ነው የጠየቁኝ። እየተናደድኩ ነው። ወይ አይሆንም ይበሉ። ሜላት ሚስቴ እንድትሆን ነው። ጥሩ። ሃይማኖትህ ምንድን ነው? ክርስቲያን፣ ማለቴ ኦርቶዶክስ ነኝ። ከጠየቁኝ በኋላ ረጅም ሰዓት ዝም የሚሉት ነገር እያበሸቀኝ ነው። እና ከኔ ምንድን ነው የምትፈልገው? እንዲፈቅዱልኝ ነበር። ማንህ ዳንኤል፣ ምን እንደምልህ አላውቅም። ሜላት በቅርብ ጣሊያን ትሄዳለች። ማለቴ አግብታ ነው የምትሄደው። ተስፈንጥሬ የተነሳው የሰማሁትን ደግሜ ማሰብ አልፈለግኩም። ሜላት ሕይወቴ፣ ማንነቴ፣ ደስታዬ፣ ሰላሜ ነቻ። ሌላ አግብታ አይደለም ሲያዩዋት ራሱ ምን ያህል እንደምንሰፈሰፍላት እኔ ነኝ የማውቀው። አዝናለሁ ዳንኤል፣ ከልብህ እንደምትወዳት ስለማውቅ ነው በሽማግሌዎች ያስጠራሁህና በአካል ያገኘሁህ። ቀደም ብዬ ስለ ሕይወት ጠቃሚ ምክሮች ስመክርህ ነበር። እናም እንዳትጎዳ በማሰብ ነው። ጩህ ጩህ እበድ እበድ እያለኝ ነው። ድንገት እየፈተኑኝ ቢሆንስ ብዬ አሰብኩኝ። ትንሽ ተረጋጋሁ። ጋሼ በፍጹም የማልቀበለው ውሳኔ ነው። ይገባኛል ዳንኤል። ሜላትም ይሄን ልትነግርህ አቅም ስላጣች ነው ጉዳዩ እኔ ጋር የመጣው። እንደ እድር ለፋፊ ጮኬ ጠራኋት። ስትመጣ ግን ፊቷ ላይ የማየው የሐዘን ደመና አስፈራኝ። ሽፋሏ የከበዳት ይመስል መሬት መሬት እያየች መታ አጠገቤ ቆመች። አገጯን ደገፍ አድርጌ ቀና አረኳት። አይኖቼን እንደ ጦር ፈራቻቸው። አለቀሰች። እየተፈጠረ ያለውን ማመን አቃተኝ። ምንም ያጠፋሁት ነገር እኮ አልነበረም። የተፈጠረው እውነት እንደሆነ ስትነግረኝ እንደ ሕፃን ልጅ ስፍስፍ ብዬ አለቀስኩ። እንደዚህ ያለቀስኩበትን ቀን አላስታውስም። አባቷ መጥተው እምባዬን በሶፍት ሊጠርጉ ሲሉ እጃቸውን ገፋዋቸው። አይዞ ዳንኤል፣ እንግዲህ በርታ። ጉንጬን እንደ ሕፃን ልጅ ስማኝ መኝታ ቤቷ ገብታ በሩን ዘጋች። እኔም በሯን ታግዬ ታግዬ ልቤ ተሰብሮ ከቤቷ ወጣሁ። ፕሮፌሰር እንግዳና ሜላት ከሀገር ከወጡ በኋላ ነበር ባልና ሚስት መሆናቸውን የሰማሁት።
አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም።
በቀጣይ በሌላ ታሪክ እንገናኛለን። እኔ ታሪኩ ታደሰ ነበርኩኝ። መልካም ጊዜ።
እያሰላሰልኩሽ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው።